ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? የቻናል የቤተሰቦች እንኳን ደህና ወደዚህ ቻናል በሰላም መጣችሁ። አዲስ የሆናችሁ ካላችሁ subscribe በማድረግና የደወል ምልክቷን በማጥቆር በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። ዛሬም እንደተለመደው በሌላ ቪዲዮ ነው ተመልሼ የመጣሁት። ዛሬ ይዤላችሁ የቀረብኩት ብዙዎቻችሁ comment ላይ ባቀረባችሁልኝ ጥያቄ መሰረት ለደረቅ ቆዳ የሚሆን treatment ነው ይዤላችሁ የመጣሁት። ፊታችን ቆዳችን እየደረቀ እንቸገራለን መላካለሽ ላላችሁኝ ልጆች በጣም አስተማሪና ጠቃሚ የሆነ ቪዲዮ ነው ብዬ አምናለሁ። ዛሬ ይዤላችሁ የቀረብኩት ደግሞ የሙዝና የወይራ ዘይት የፊት ማስክ ነው። በነገራችን ላይ ይህን የወይራ ዘይትና የሙዝ ውህድ ለጸጉራችንም እጅግ በጣም አስፈላጊና ጠቃሚ የሆነ ነው። እሱንም እንዴት እንደምንጠቀም እናያለን። በተለይ ደረቅ ቆዳ ላለን እጅግ በጣም አስፈላጊ ነው ብዬ ያመንኩት ነው። ሙዝ ከመመገባችን ባለፈ ለውበታችን እጅግ በጣም አስፈላጊ ከሚባሉ ፍራፍሬ አይነቶች ውስጥ ሲመደብ በውስጡም እጅግ በጣም ጠቃሚ የሆኑ ንጥረ ነገሮችን ይዟል። ጸጉርና ደግሞ ቆዳን የሚያጎለብት ፖታሽየምን፣ ጸረ ባክቴሪያን፣ ባዮቲንን እንደገና ደግሞ ማዕድናትን፣ ቫይታሚኖችን በስፋት የያዘ ሲሆን በሙዝ ውስጥ ያለው ቫይታሚን ኤ ደግሞ የቆዳ እርጥበት እንዲኖረው ቆዳችን እርጥበት እንዲኖረው ለማድረግ እጅግ በጣም የሚረዳ ነው። ቆዳ ደግሞ ለስላሳና እርጥበቱን የጠበቀ ማራኪ የሆነ ቆዳ እንዲኖረን እጅግ በጣም ነው የሚረዳው። ሙዝ በተለይ የቆዳ ድርቀትን ለማስወገድና ለመከላከል እጅግ በጣም ጠቃሚ ነው። እርጥበቱን የጠበቀና ማራኪና ውብ የሆነ ቆዳ እንዲኖረን ያደርጋል። ሌላው ደግሞ ከሙዝ ጋር መጠቀም የምንችለው የወይራ ዘይትን ነው። የወይራ ዘይት ባለፈው በጣም በስፋት ለቆዳችን ለውበታችን እንዴት መጠቀም እንችላለን በሚል የሰራሁት ቪዲዮ አለ፣ በስፋት ዘርዝሬ ያለው ያን ቪዲዮ ማየትም ትችላላችሁ። እጅግ በጣም የወይራ ዘይት ለቆዳችን በተለይ ቆዳን ለማለስለስ እና ቆዳችን እንዳይሸበሸብ ለማድረግ እጅግ በጣም የሚረዳ ሲሆን በተለያዩ ንጥረ ነገሮችም ደግሞ የበለጸገ ነው። ቆዳን ከድርቀት እንደገና ደግሞ ከመሸብሸብ ከመከላከሉን ባሻገር ቆዳችን በፀሐይ ቃጠሎ እንዳይጎዳም ይከላከልልናል። ይህንን ውህድ ለውበታችን እንዴት እንጠቀማለን የሚለውን በምናይበት ሰዓት ግማሽ ሙዝ እንወስዳለን። ከዛ በመቀጠል የወይራ ዘይት እናዘጋጃለን። ለማዘጋጀት ምቹ በሆነ እቃ ውስጥ እናደርግና የሙዙን የውስጠኛውን ክፍል በእቃው ላይ ካደረግን በኋላ፣ በነገራችን ላይ ይህንን ስናደርግ የሙዙን የልጣጩን የውስጠኛ ክፍልን የተወሰነ ፈቅፈቅ አድርገን መቀላቀላችንን አንዘንጋ። ከዛም በኋላ ከዚህ በመቀጠል ግማሽ ማንኪያ ደግሞ የወይራ ዘይት አድርገን በደንብ አድርገን መተን ፊታችን ላይ በደንብ ካዋሃድን በኋላ መቀባት ነው። ይህንን ፊታችን ላይ ቀብተን ለአንድ ለ30 ደቂቃ ካቆየን በኋላ እንታጠበዋለን። ይህ ቆዳችን ለስላሳና እርጥበቱን የጠበቀ ማራኪ የሆነ ቆዳ እንዲኖረን እጅግ በጣም ነው የሚረዳው። በነገራችን ላይ ይህንን ለእጃችን እንደገና ደግሞ ለእግራችንም መጠቀም እንችላለን። እጃችን እየደረቀ የምንቸገር ሰዎች ካለን፣ አንዳንድ ሰዎች በስራ ብዛት ሊሆን ይችላል፣ በውሃ ብዛት እጃችን በሚደርቅበት ሰዓት ይህንን ውህድ መጠቀማችን እጅግ በጣም አስፈላጊ ነው። ይህንን ውህድ በሳምንት ሁለቴ ብንጠቀም በቆዳችን ላይ እጅግ በጣም ፈጣን የሆነ ለውጥ ማየት እንችላለን። ሳንሰለች በሳምንት ሁለቴ በቀላሉ እያዘጋጀን በቤታችን መጠቀም የምንችለው ነው። ሌላው ደግሞ የምናየው ለጸጉራችን ነው። ለጸጉራችን እንዴት ነው የወይራ ዘይትንና ሙዝን የምንጠቀመው የሚለውን እናያለን። በተለይ ጸጉራችን ደረቅ ለሆነ፣ አልበጠር ጫፍጫፉ ለሚደርቅብን፣ አልበጠር ለሚለን እጅግ በጣም ምርጥ የሆነ treatment ነው። በተለይ ጸጉርን ለማለስለስ ለማፋፋት እጅግ በጣም ነው የሚረዳው። በተለይ ጸጉራችን አንጸባራቂ እንዲሆን እንደገና ደግሞ ወፍራም የሆነ ጸጉር እንዲኖረን አልበጠር ብሎ ደግሞ በቀላሉ ማበጠር እንድንችል እጅግ በጣም ነው የሚያግዘው። ይህንን ደግሞ እንዴት ነው የምናዘጋጀው? አንድ ተለቅ ያለ ሙዝ በደንብ አድርገን በእቃ ነገር ላይ እንመታለን። ከዛ በመቀጠል አንድ 3 ማንኪያ የወይራ ዘይት አድርገን በደንብ አድርገን ከመታን በኋላ ጸጉራችንን ከራስ ቅል ከስረኛው እስከ ጫፍ ድረስ በደንብ አድርገን ማሳጅ እያደረግን እንቀባዋለን። ይህ ደግሞ የራስ ቅላችንም ጤናማነት እንዲጠበቅ፣ ጤንነት እንዲጠበቅ እጅግ በጣም ነው የሚረዳው። ይህንን እንዲህ አድርገን ለአንድ ለ2 ሰዓት እናቆየዋለን። ከዛ በፔስታል ነገር እንዲሸፍን እናደርገውና ለአንድ ለ2 ሰዓት ካቆየን በኋላ እንታጠበዋለን። ያው ስንታጠበው ግን ትንሽ ሙዝ ከጸጉር ለመውጣት ያስቸግራል። ግን ያው በትዕግስት በደንብ እያደረግን እያበጠርን እንዲወጣ እናደርጋለን። ይህ በጣም ለጸጉራችን እድገት፣ ጤንነት፣ ውበት እጅግ በጣም አስፈላጊ የሆነ ነገር ነው። ይህንን በእንዲህ አይነት መልኩ እያዘጋጃችሁ ተጠቀሙ ላለው። ለዛሬ ይዤላችሁ የቀረብኩት የወይራ ዘይትንና ሙዝን ለጸጉራችን ለቆዳችን እንዴት እንጠቀማለን የሚለው ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰላማችሁ ይብዛላለሁ። አመሰግናለሁ።